ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከበራችሁ ክቡራትና ክቡራን ቻናል ሰዎች እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። የዚህ ቻናል አዲስ ሆናችሁ subscribe፣ share፣ like ያደርጋችሁ ሀረግን ጠብቁ ማለት ነው። ሀረግን ጠብቁ። እንዴት ናችሁ? ደህና ናችሁ? እንግዲህ ያው ሀረግ ይዘን መተናል። መቼ ይዛችሁ መጣችኋል? መቼ ተለቀቀ ምናምን፣ ያው ይመጣል ይለቀቃል፣ መለቀቁን አይቀርም እና እኛም ያው ጥበቃ ላይ ነበርን። ምናልባት ቴክኒክ ችግር አጋጥሟቸው ሊሆን ይችላል እና አላደረሱንም። እስካሁንም እየዘገየ ነው። እነሱ ስላላደረሱልን ነው ማለት ነው። እነሱ ሲያደርሱን እናንተ ጋር ለማድረስ እኛ ሰከንድ አይፈጅብንም ማለት ነው። እንደው ደውዬላቸው ነበር አይገርማችሁም? እና ያው እንዳልኳችሁ የተመቻቸው አይመስለኝም። አንዳንዴ ያለ አይደል ይሄ ቴክኒክ ጉዳይ ምናምን ያለ እና ለዛ ነው ማለት ነው። ያለቀቁልን ሲለቁልን ደግሞ እንለቅላችኋለን ማለት ነው። ሌላ ደግሞ አንድ ዛሬ ዋና እንትን ያልኩት አንድች ልጅ በዱባይ በጣም የምር ምናልባት ታሪኩ ከሰማችሁ ታላቅም የዱባይ ደላሎች ምን አይነት ጨካኝ እንደሆኑ ህገወጥ ደላሎች በተለይ እውነት ለመናገር በጣም ነው እኔ እንጃ። የሆነች ልጅ ከሀገር 150,000፣ አዎ 150,000 ብር ከፍላ ዱባይ መታ፣ ምናልባት ሰምታችሁ ሊሆን ይችላል። የጅማ ልጅ ነች። ሀቡ ቤት ሄዳችሁ መስማት ትችላላችሁ። ከዛ ከመጣች በኋላ ደላላዋ 2 ወር ከምናምን ቤቷን ስራ ስራ አትሰሪም ብላ እየደበደበችኝ እግሯን ምናምን እንደዚህ ጉልበቷን አሳይታለች። በጫማ የረገጠቻት በልዟል ማለት ነው። አይታችኋል። 150,000 ተከፍሎ በኢትዮጵያ መታ እንደገና እያሰቃየቻት ምግብ ሳትሰጣት ባዶ ቤት ቆልፋባት ሁሌም ዳቦ በሻሂ እየተሰጣት የ2 ወር ከምናምን ታመመች ልጅቷ። ዛሬ ሀቡ ቤት መጣ። እንደገና ደግሞ የሀገር ሰው ደግሞ በቃ ልጅቷን እንትን ካላለች ላክልኝ ስትባል እንደገና አሁንም 100,000 ብር ይላክልኝ የትኬት አለች። ምንም የለንም ተብሎ discount አድርጋ 80,000 ብር አድርጋ 80,000 ብር ሲላክላት ትኬት መቁረጫ ብላ ትኬት ሳትቆርጥ ሳይሆን አውጥታ ነው ጣለቻት ማለት ነው። ኢትዮጵያውን አንስቶ ያው ደጋግ ኢትዮጵያውያኖች አሉ በየሀገሩ አያችሁ። 150,000 ብር ከፍላ መታ አንድም ወር ሳትሰራ ቤት ቆልፋ ስታስቃይ ኖራ እንደገና ደግሞ ሀገሯን ለመመለስ እንደገና 150,000 ጠይቃ 150,000 የለን መጀመሪያም እንደዚህ እንደዚህ ነው ብለው ስለነገሯት በቃ በ discount 80,000 ተቀብላ ትኬት ለመቁረጥ ነበረ። እሷ ግን ትኬት ሳትቆርጥላት 80,000 ብር ሲልኩላት ያው አውጥታ ጣለቻት። ደጋግ ኢትዮጵያውያኖች አነሷት። ዛሬ ሀቡ ቤት ይዘዋት መጡ ማለት ነው። እንግዲህ ሀቡ በአሁኑ ሰዓት ጥሩ የሚሰራ ሰው ያው ምቀኛ ማያጣምና ብዙ ምቀኞች ተነስቶ ፔጇ ራሱ ለማዘጋት ደርሷል ማለት ነው። እጅግ በጣም የሚያሳዝነው እቺ ልጅ ዛሬ ሀቢባ ወደ 47 ሰው የተመዘገበ ሰው አለ። በሽተኛ እንትን የታመመ ሰው የእነሱን እርዳታ እየሰበሰብኩ ነው። መሰብሰብ አልችልም። በቅንነት ትኬት ከሆነ ራሴ በኪሴ ቆርጥልሻለሁ። ስልክ የላትም በዛ ላይ ትኬት በራሷን ለመቁረጥ ቃል ገብታ ሀቢባ። ከዛ በኋላ ደጋጎች መጡ፣ ደጋግ ኢትዮጵያኖች መጡ። ስልክ መሲ ብርስቶች ነች ማለች መሲ ስልክ ቤት የምትሸጧ ዱባይ እንደዛ የሀቡ እንትን ነች እና እሷ አዲስ ስልክ እሰጣለሁ አለች። አንድ ደግሞ ከእንግሊዝ ስንት 101,000 ድርሃም እልካለሁ አለች። በኢትዮ 30 መቶ አዎ 37,000 ነው አሉ እንደዛ አሉ። አንዷ መጣች ትኬትን እቆርጣለሁ አለች። ትኬት ደግሞ እኔ ቃል ገብቻለሁ አለች ሀቡ። በቃ ትኬት የምትቆርጭበትን በአካውንቱ አስገቢላት ተባለች። ወላሂ ደጋግ ኢትዮጵያኖች አሉ። እንደዚህ መጥፎ ደላላዎች እንዳሉ ሁሉ ደጋጎች ደግሞ ሲኖሩ እውነት ለመናገር በጣም ነው ደስ የሚለውና ግን ህገ ወጥ ደላላ ለምን እንደሆነ አላውቅም። በወገኖቻችሁ ላይ እንደዚህ የምትጨክኑት ጭካኔ ጥሩ አይደለም፣ የምር ጥሩ አይደለም። እንዴ በዛ ላይ ደግሞ ነፍሰ ጡር ነው አለች። ተይ ልጆች አሉሽ አትምችኝ ስላት በጫማዋ እየመታችኝ ይኸው እግሬ ብላ አሳይታለች። እና አሁን ወልዳለች ራስ ነች አሉ እንግዲህ ደላላዋ ማለት ነው። በጣም እቺ ልጅ እንዳታ ያለባትን ችግር በደንብ አውጥታ ለመናገር ትቸግራለች። አማርኛ አታውቅም፣ ኦሮምኛ ነው የምታውቀው። ብዙ በደል ደርሶባታል። ያን በደሏ በስርዓት ራሱን ማስረዳት አልቻለችም። እና ስታዩት ወላይ በጣም ነው ተጎሳቁላ ምናምን 2 ወር ከምናምን ቤት ተዘግቶባት ፀሐይ ላይም ሰው ላይም አለችና እጅግ በጣም ነው የምታስለቅሰው። ለምን እንደሆነ አላውቅም። እንደዚህ አይነት ደላሎች ተው፣ ጥሩ አይደለም። በአሁኑ ሰዓት ደግሞ ዱባይ ላይ ለምን እንደሆነ አላውቅም። ምን ሆናችሁ ነው በገዛ ደግሞ ሴት ሆናችሁ ሴት ላይ የምትጨክኑ? ይህን አክል ጭካኔ ከየት አመጣችሁ? በህገ ወጥ ማምጣታችሁ ይህን አክል ብር ተከፍሎ መቶ ወይም ስራ አይደለም እንዲ አሁን ይኸው ልጅቷ በበሽታ ተዳርጋለች እና በሽተኛ ሆናለች ማለት ነው። እንዳው አሳክመንሽ እዚህ ድነሽ መስራት የምትችይ ከሆነ ስትባል ማታ መቆም መንቀሳቀስ ራሱ አልችልም አለች። ይዛ ተመጣችዋ ጓደኛዋ ነች የሀቡ ቤት ማለት ነውና ሌላም ደግሞ ሆነ ልጅ ወንድ ልጅ መቷል። 380,000 ብር ከፍዬ እሱም የሀቡ ቤት ነው ቅሬታው ያቀረበ፣ እሱም በደላላ እንደዚህ ተበልቶ አስባችሁታል። 380,000 ብር ከፍሎ መቶ ከመጣ በኋላ ስራ እናስገባሃለን ID ይሰራልሃል ኢቃማ ተብዬ እንደገና ከመጣው በኋላ ደላሎቹ ሶስት ናቸው። የዚችኛ ደግሞ የዱባይ ያለችዋ ደግሞ ምንድን ነው 2000 ድርሃም ክፈል እንደገና ተብዬ ስንት በቃ እንደዚህ እያሰቃዩኝ እየበሉኝ ብሎ እሱም ሀቡ ቤት ቅሬታ አሰምቷልና ቢያንስ እኮ ወገኖቻችሁ በዚህ ያክል ጭካኔ ምን አመጣው? ለምንድን ነው እንደዛ እንትን የምትሉ? ተው፣ ጥሩ አይደለም። የምር የወገን ደራሽ ወገን ነውና የወገናችሁን አታስቃዩ። እንዴ ከሀገር ሰው ሲወጣ ወይ መሬት ሽጦ ነው ወይ ከብት ሽጦ ነው። ይሄ ታውቃላችሁ ደላሎች። ያኔ በነፃ ስሩ አይደለም ግን በልኩ አድርጋችሁን ወገኖቻችሁ አሰሩ፣ ይስሩ፣ ይለወጡ። እናንተ እኮ እንደ ሌላ ዜጋ ነው የምታሰቃዩ ዜጎቻችሁ ማለት ነውና የምር ዛሬ በሰማሁት በተለይ ደግሞ በልጅቷን ደላላዋ ምናልባት አቡቤ ከሰማችሁ ዩቱብ ላይ live ላይ ነበረች። ያው ብትጠራትም አልመጣም፣ ምንም መልስ አልሰጠቻትም ማለት ነው። ምንም ትመጣም አልቻለችም፣ መልስ አልሰጠቻትም። ይህን ያክል ሴት ሆና ሴት ልጅን በዚህ ያክል ማሰቃየት የምር አግባብ አይደለም። ነገ በእኔ ነውና ይሁን የነገ ይደርስባችኋል። ሌላው በሌላው ሰው ያደረሳችሁበት እየሰራ ሁሉም በየእንትኑ ያገኘዋል። ግን በዚህ ያክል መጨካከኑ ምን አመጣ? ተው ብያለሁ። ተው አላህን ፍሩ። ሰላማችሁ ይብዛ። Bye bye።